ዛሬ አዲስ ርዕስ ይዤላችሁ መጥቻለሁ። ርዕሱም ምን ይላል? Verb be የሚለው የእንግሊዝኛ ርዕስ ነው። እና እንግዲህ የእንግሊዝኛ ኮርሶችን በ YouTube channel በዚህ ቻናሌ በተከታታይ ለማስተማር እንዳቀድኩት ይኸው በጣም ወሳኝ የሆኑ ርዕሶችን ጀምሬያለሁ። እስከ መጨረሻው ደግሞ በጣም የኔን ቪዲዮዎች የሚከታተሉ የእንግሊዝኛ ተናጋሪ እስኪሆኑ ድረስ ወሳኝ በሆኑና አስፈላጊ በሆኑ ርዕሶች ላይ በተደጋጋሚና ከማብራሪያ ጋር እንደሚገባ አድርጌ አቀርባለሁ። የዛሬው ርዕሳችን verb be ይላል። Verb be ወይም ደግሞ በአማርኛ የመሆን ግሶች እንላቸዋለን። እነዚህ ግሶች verb be ወይም ደግሞ የመሆን ግሶች፣ የመሆን ግሶች። ቀጥሎ ያለው uses of verb be ይላል። Verb be ን እንዴት ነው የምንጠቀማቸው የሚለውንም እንመለከታለን። Verb be ማለት በአጭሩ የመሆን ግስ የሚለውን እና ስናብራራው ይገባችኋል ማለት ነው። Verb be የሚባሉት ቃላቶች እነኚህ ናቸው። Am፣ is፣ are፣ be፣ was and were። እነኚህ ምንድን ናቸው? Verb be ናቸው ማለት ነው። Am ማለት ነኝ ማለት ነው። Is ማለት ነው ማለት ነው። Are ማለት ናቸው ማለት ነው። Be ማለት ሆነ ወይም ደግሞ መሆን ማለት ነው። Was ነበረ ማለት ነው። Were ደግሞ ነበሩ ማለት ነው ማለት ነው። እነኚህ የ verb be ዎች ናቸው እና ትርጉማቸውን በአማርኛ እንደዚህ ነው። ስለዚህ ለምሳሌ am ነኝ ይላል፣ መሆኔን የሚገልጽ verb ነው። ናቸው የሚለው የ are ደግሞ are ናቸው የሚለውም መሆናቸውን የሚገልጽ verb be ነው። ነበረ የሚለውም ከዚህ በፊት በሆነ ጊዜ መሆናቸውን የሚነግር verb ነው። Is ም እንደዛው ነው ማለት ነው። ያው መሆኑን ነው የሚነግረው። የሆነ ነገር ነው ስንል መሆኑን ነው የምንረዳው ማለት ነው። Be ም እንደዛው ነው። ሆነ ወይም ደግሞ መሆን የሚለው ሆነ የመሆን ግስ ነው። እሱም መሆኑን ነው የሚነግረን ማለት ነው። Were ም እንደዛው ነው። Were ማለት ነበሩ ማለት ነው። ያው እነሱም የመሆን መሆናቸውን ነው። ስለዚህ were ም የመሆን ግስ ነው ማለት ነው። ነበሩ የሚለውም ባለፈ ጊዜ ውስጥ መሆናቸውን የሚያሳይ ግስ ነው። እስቲ እነዚህን ደግሞ በምሳሌ እንመለከታቸዋለን እንደሚከተለው። Sara is a student ይላል። ለምሳሌ አንደኛ Sara is a student ይላል። እዚህ አረፍተ ነገር ውስጥ is አለ። Is እንደ ቅድም እንዳወራን is verb be ነው። ስንተረጉመው ሳራ ተማሪ ናት የሚል ትርጉም ይሰጠናል ማለት ነው። ናት ወይም ነች የሚለው እዚህ ጋር ምንድን ነው? ሳራ ምን መሆኗን? ተማሪ መሆኗን። ለዚህ ነው በርዕሱ ላይ የመሆን ግሶች ብለን የጀመርነው፣ የመሆን ግስ ያልናቸው ለዚህ ነው። ወይም ደግሞ verb be በእንግሊዝኛ የሚባሉት ማለት ነው። Sara is a student ማለት ሳራ ተማሪ ነች ወይም ደግሞ ሳራ ተማሪ ናት ስንል ሳራ ምን መሆኗን ነው የሚነግረን ማለት ተማሪ መሆኗን ይነግረናል ማለት ነው። ሁለተኛው ምሳሌ ደግሞ ስናየው I am a student ይላል። እኔ ተማሪ ነኝ ማለት ነው። እኔ ተማሪ ነኝ። እኔ ተማሪ ነኝ ማለትም እኔ ተማሪ እንደሆንኩ የሚነግረኝ verb be ምንድን ነው? ነኝ የሚለው ምን እንደሆንኩ፣ ተማሪ እንደሆንኩ ወይም ደግሞ ተማሪ መሆኔን ይነግረናል። ስለዚህ የመሆን ግስ ነው ማለት ነው። ሶስተኛው ደግሞ they are students የሚል አለ። They are students ማለት እነሱ ተማሪዎች ናቸው ማለት ነው። ስለዚህ እነሱ ተማሪዎች ናቸው። ናቸው የምትለዋ ወይም ደግሞ are ምንድናት ማለት ነው? Verb be ደግሞ ወይም ደግሞ የመሆን ግስ ናት ማለት ነው። ይህን ያህል በምሳሌ አይተናል። Is፣ am ና are። ስለዚህ በምሳሌ እዚህ አይተናል። ነው፣ ነኝ፣ ናቸው፣ ነበሩ ምናምን ካልን እነኚህ የመሆን ግሶች ወይም ደግሞ Verb be ይባላሉ ማለት ነው። በሚቀጥለው ደግሞ summarize እናደርጋለን ወይም እንከልሰዋለን። እንከልሰው verb be ምን ምንድን ናቸው ነው ያልነው? Am፣ is፣ was፣ be፣ are እና were ናቸው ማለት ነው። ስለዚህ አሁን እዚህ ጋር am፣ is፣ be እና are verb be ዎች ሲሆኑ እነሱ አሁን የሆነ ሰው ወይም ደግሞ የሆነ ነገር፣ ለምሳሌ ሳራ is student ስንል አሁን ተማሪ መሆኗን ሲነግሩን እነኚህ አራቱ am፣ is፣ be እና are አሁን የሆነ ሰው ወይም የሆነ ነገር መሆኑን የሚናገሩ ናቸው ማለት ነው። Was እና were ግን ልዩነታቸው ምንድን ነው? ባለፈ ጊዜ የሆነ ነገርን ለመግለጽ የምንጠቀምባቸው ናቸው። Was እና were ማለት ነው። ነበሩ ወይም ደግሞ ነበረ። Was ነበረ ማለት ነው። Were ደግሞ ነበሩ ነው። አሁን አይደሉም ማለት ነው። የነሱ ልዩነት ይሄ ነው። Was ና were ስለዚህ past tense ናቸው ማለት ነው። Past tense ማለት ያለፈ ጊዜን የሚነግሩን ግሶች ናቸው። Verb be ሆነው ያለፈ ጊዜን ይነግሩናል ማለት ነው። Was ና were እንደዛ ነው። ስለተከታተላችሁ አመሰግናለሁ። ያልገባችሁ ነገር ጥያቄ ካለ comment ስር መጻፍ ትችላላችሁ። በተረፈ ደግሞ እንዳስተምር ያልገባችሁና ማብራሪያ የምትፈልጉበት ርዕስ ካለ ከ comment ስር ትጽፋላችሁ። እሱንም እኔ በእሱ ላይ ተዘጋጅቼ ግልጽ በሆነ መንገድ ስለ እሱ ማብራሪያ እሰጣለሁ፣ አስተምራለሁ ማለት ነው። ስለተከታተላችሁ አመሰግናለሁ። Subscribe ማድረግ እንዳትረሱ።